የኦሮሞ ጥያቄ የመገንጠል ጥያቄን ብሎ ማሳነስ አይገባም። ኦሮሞ ለዘመናት በተፈጠረበት በቀየው ላይ የኖረ ህዝብ ነው። ከማንም ጋር በጋራ ለመኖር ወይም ደግሞ አንድ ሀገር ለመመስረት የተፈራረመበት ፎረም አልነበረም። ከኦጋዴኑ፣ ከኦሮሞው፣ ከአማራው፣ ከትግሬውም ጋር በዚች ሀገር እንደዚህ አይነት አገር እንመስርት፣ እንደዚህ አይነት ህገ መንግስት ይኑረን ብሎ የተፈራረመበት ወቅት አልነበረም። ታዲያ ከማን ነው የሚገነጠለው? ከማን ጋ ነው ያንን ፊርማ ለመበጣጠስ የተዘጋጀው ኦሮሞ? የኖረው በቀየው፣ ያለው በቀየው፣ ማንን ወረረ? ማንን አገር ወሰደ? ስለዚህ የኦሮሞን ጥያቄ ወደ መገንጠል ጥያቄ መውሰድ የሚፈልጉት ኃይሎች የሚሆኑ ቡድኖች የዛችን ሀገር መሰረታዊ ችግር መፍትሄ ላለመስጠት የሚደረግ ጉዳይ ነው እንጂ ኦሮሞ ልገንጠል ብሎ አንድ ቀንም የኦሮሞ ነጻነት ድርጅትም አልተናገረም። የጻፉትም የተናገሩትም እስከነመረጃቸው መምጣት ይችላሉ። ስለዚህ ታዲያ ይህ የኦሮሞ ጥያቄ ምንድን ነው? የኦሮሞ ጥያቄ በቀየው ተከብሮ አንቱ ተብሎ የራሱ አዛዥ ሆኖ የመኖር የመብት ጥያቄ ነው። በራሱ ሀብትና ንብረት በነጻነት የማዘዝና የመጠቀም መብት ጥያቄ ነው። ራሱ ሆኖ በራሱ ቋንቋ፣ በራሱ ባህልና ታሪክ፣ በራስ ማንነት ሳይሸማቀቅና ሳይፈራ የመኖር ጥያቄ ነው። በአጠቃላይ በፖለቲካ፣ በኢኮኖሚ፣ በማህበራዊ ዘርፎች ሁሉ ወሳኝ ሆኖ የመኖር ጥያቄ ነው። እነዚህ በዓለም አቀፍ ማህበረሰብ ደንብ መከበር እንዳለባቸው የተረጋገጡ የሰው ልጆች ሁሉ መብቶች ናቸው። ታዲያ እነኚህን መብቶች ነው ኦሮሞ በሰዎች የተቀማው። በመሰረቱ የእነኚህ መብቶች መከበር ማንንም አይጎዳም፣ የማንንም ሉዓላዊነትም አያናጋም። የእነኚህ መብቶች መከበር ለሀገር አንድነት፣ ለሕዝቦች እኩልነትና ነጻነት ዋስትና ናቸው። የእነኚህ መብቶች መከበር ለሁሉም ብሔሮች ጥያቄ መልስ ናቸው። እነኚህን የተፈጥሮ ሀብት መብት መከበር የሚጻረር መንግስት፣ ድርጅትም ሆነ ግለሰብ ጸረ አንድነት፣ ጸረ ነጻነት፣ ጸረ እኩልነት ብለን እናምናለን። እነኚህን እውነታ ሳንቀበልና ሳናከብር ስለ ሀገር አንድነት፣ ሉዓላዊነት ማውራትም ዘበት ነው። በእኛ እምነት እነዚህን መብቶች አምኖና ተቀብሎ በአግባቡ ማስተናገድ ለሀገር ሉዓላዊነት ዋስትና ናቸው። ምክንያቱም ነጻነት ባለበት እኩልነት አለ። እኩልነት ባለበት ሰላም አለ። ሰላም ባለበት ፍቅር አለ። ፍቅር ባለበት አንድነት አለ። ሰላም፣ አንድነት፣ ነጻነትና ፍቅር ባለበት አገር ውስጥ የሉዓላዊነት ጥያቄ ከጥያቄ ውስጥ ሊገባ አይችልም። ይህ ግልጽ የኦሮሞ ሕዝብ ፍላጎት በገሃድ ተቀምጦ እያለ የኦሮሞን ጥያቄ ለማሳነስ መገንጠል የሚለውን ሆን ተብሎ ከኢትዮጵያ አንድነት ጋር ለማስተባበር የሚሹ ለመሰረታዊ ጥያቄ ትክክለኛ መልስ መመለስ የማይፈልጉ ኃይሎች ናቸው ብለን እናምናለን። ይህ እንጂ የኦሮሞ ጥያቄ የመገንጠል ጥያቄን ብሎ ማሳነስ አይገባም። ኦሮሞ ለዘመናት በተፈጠረበት በቀየው ላይ የኖረ ህዝብ ነው። ከማንም ጋር በጋራ ለመኖር ወይም ደግሞ አንድ ሀገር ለመመስረት የተፈራረመበት ፎረም አልነበረም። ከኦጋዴኑ፣ ከኦሮሞው፣ ከአማራው፣ ከትግሬውም ጋር በዚች ሀገር እንደዚህ አይነት አገር እንመስርት፣ እንደዚህ አይነት ህገ መንግስት ይኑረን ብሎ የተፈራረመበት ወቅት አልነበረም። ታዲያ ከማን ነው የሚገነጠለው? ከማን ጋ ነው ያንን ፊርማ ለመበጣጠስ የተዘጋጀው ኦሮሞ? የኖረው በቀየው፣ ያለው በቀየው፣ ማንን ወረረ? ማንን አገር ወሰደ? ስለዚህ የኦሮሞን ጥያቄ ወደ መገንጠል ጥያቄ መውሰድ የሚፈልጉት ኃይሎች የሚሆኑ ቡድኖች የዛችን ሀገር መሰረታዊ ችግር መፍትሄ ላለመስጠት የሚደረግ ጉዳይ ነው እንጂ ኦሮሞ ልገንጠል ብሎ አንድ ቀንም የኦሮሞ ነጻነት ድርጅትም አልተናገረም። የጻፉትም የተናገሩትም እስከነመረጃቸው መምጣት ይችላሉ። ስለዚህ ኦሮሞም ሆነ የሌላው ህዝቦችን ጥያቄ በአግባቡ ከመመለስ ወደ ተንኮለኛ አመለካከት መቀየር መሰረታዊ ለውጥ ሊያመጣ አይችልም። ህዝቦች በእኩልነትና በመፈቃቀድ፣ በፍቅር በመተማመን፣ በመተሳሰብ በጋራ በፈጠሩት ሀገር ውስጥ በሰላም ኖረው አንድነታቸውን ሉዓላዊነታቸውን አስከብረው እንዲኖሩ በጸና አመለካከት የህዝቦችን ጥያቄ በማመን ተገቢውን መልስ መስጠት ለዘላቂው ሰላም ወሳኝነት አለው። ይህ ሳይሆን ቀርቶ እንደተለመደው በጠመንጃ አፈሙዝ በዘራፍ ፖለቲካ በማሳደድ የህዝቦችን ጥያቄ በመፍራት ወይም በመናቅ ወይም ደግሞ አጉል ትርጉም ሰጥቶ በጉልበት አፍኖ መያዝ መሞከር ዛሬ ወያኔ ከሚያደርገው የአፈና ተግባር ስለማይሻል እኛ ዘለቄታዊ ሰላም፣ እድገት፣ ብልጽግናን የተጎናጸፈች አንዲት ሀገር ለመፍጠር የምንታገል ታጋዮችም ሆን ለዚያች ሀገር የምንቆረቆር ዜጎች ሁሉ ይህንን በጥሞና ማስተዋል ይገባናል። ስለ ኦሮሞ ህዝብ ጥያቄ ባጭሩ ይሄንን ካልኩ አሁን ደግሞ ስለ ኦሮሞ ነፃ አውጪ ድርጅት ስለ ኦነግ ትንሽ ላውጋ። ስለ ኦነግ ብዙ ብዙ ተብለዋል። እኛ ያልሆነውን እናንተ ናችሁ ተብለን ተጽፎልናል። እኛ ያልጠየቅነውን የእናንተ ጥያቄ ነው ተብሎ ተለጥፎብናል። ትክክለኛ ኦነግ ምንድን ነው? እንዴትስ መጣ? የተለያዩ መድረኮች ላይም የተለያዩ ሰዎችም ከአሁን በፊትም ተናግረውታል። እኔም ተናግሬዋለሁ። አሁንም እደግመዋለሁ። ለኦነግ መመስረት እውን የሆነው እነዚህ ከላይ ያነሳኋቸው የኦሮሞ ጥያቄዎች ምላሽ ባለማግኘታቸው ነው። አለዚያም በቂ ትኩረት ባለማግኘታቸው ነው። ይህ የኦሮሞ ሕዝብ ብሶትና ትግል የወለደው ኦነግ ለበርካታ ዘመናት ከጨቋኞች ኃይሎች ጋር ሲታገል የፋለመው ይሄንን ጥያቄ መልስ ለማግኘት ብቻ ነው። ይህ የኦሮሞ ሕዝብ ብሶትና ትግል የወለደው ኦነግ ለበርካታ ዘመናት ከጨቋኞች ጋር ሲፋለም የቆየው ከአመሰራረቱ ይህንን መሰረታዊ ጥያቄዎችን እልባት ለማግኘት ነው እንጂ ማንንም ያተኮረበት ዘመን አልነበረም። ኦነግ በፖለቲካ እንቅስቃሴውም ሆነ አደረጃጀቱ ያነጣጠረው በማ ላይ ነው? በፖለቲካ የጭቆና መረብ፣ በኢኮኖሚ የብዝበዛ መዋቅር፣ በማህበራዊ ህይወት ፍትህና ርትዕ መብት ማጣት በተፈጠሩ የስርዓት ብልሹዎችና የስርዓቱን ባዋቀሩት በመሩት ኃይሎችና ቡድኖች ላይ ብቻ ነው እንጂ ህዝቦች ላይ ያተኮረበት ዘመን አልነበረም። ስለዚህ የኦነግ ዋና ዓላማው የብዝበዛውን ስርዓት ከስሩ ፈንግሎ በመጣል ሰው በሰው የማይበዘበዝበትን ስርዓት መፍጠር ነው። የኦሮሞ ህዝብም ሆነ ከኦሮሞ ህዝብ አብራክ ተፈጥሮ የወጣው ኦነግ የህዝብን ድምፅ ይሰማል፣ በህዝብ ወሳኝነትም ያምናል። ጭቆናን በምንም መልኩ ከማንም ይምጣ ከማንም ያወግዛል። ነፃ ምርጫዎችንና ዲሞክራሲያዊ እንቅስቃሴዎችን የሚፈራበት ምክንያትም የለውም። ለዚህም ነው ዛሬ በኢትዮጵያ ውስጥ ተወሳስቦ ያለውን በዚያች ሰላምና ፍትህ አልባ ለሆነች ሀገር ወሳኝ ሚናን መጫወት ብቻ ሳይሆን ዘለቄታዊ አንድነት ተስፋ ያላት ሀገር መስራት እንችላለን ብለን የምናምነው። ስለ ኦነግ ከመደምደሜ በፊት አንድ ነገር ልበል። ኦሮሞን በሁለንተናዊ መልኩ ያላካተተ የኢትዮጵያ ሉዓላዊነት ህልም ነው። በዚያው መሰረት ኦነግን ያላማከረ ለይስሙላ የኦሮሞ ጥያቄ መልስ ይሆናል ብሎ ኦሮምኛ ተናጋሪ ግለሰቦችን መፈለግም ቅዠት ነው። ከዚህ ሌላ ይህ የማናችንም ምኞት ህልም የሆነው የሀገር ሰላም፣ የህዝብ እኩልነትና አንድነት እስኪተገበር ኦነግ ትግሉን በማንኛውም መልኩ ይቀጥላል። ለዚህም ነው ዛሬ ኦነግ ይህንን የህዝቦች የኦሮሞን ህዝብ ጥያቄ ለመመለስ የዛሬዎቹን አዳዲስ አምባገነኖች ላይ ትግሉ የሚያነጣጥረው። ለዚህም ነው ዛሬ እንደ ትላንትናው ትግላችን ይህን የህዝብ ድምፅ ከሚፈሩትና ዲሞክራሲን በሁለንተናዊ መልኩ ተግባራዊ ለማድረግ በማይሹት ላይ የምናነጣጥረው። ለምሳሌ ዛሬ ትግላችን ያነጣጠረው ቀንደኛ ጠላት በሆነው በወያኔ አስተዳደር ስርዓት ላይ ነው።
ስለ ወያኔ ስርዓት ስናወራ ደግሞ ወያኔዎች ብዙዎቹ ከትግራይ ሀገር ስለመጡ የትግራይ ህዝብን እንደ ህዝባችን እንጂ እንደ ጠላታችን አንመዝነውም። በተመሳሳዩ የትላንትናዎቹም አምባገነኖችና የፊውዳሉ ዘመዶችም ከአማራው ብሔረሰብ ስለሆኑ አማራን እንደ ህዝብ የጠላታችን አድርገን አናየውም። ይህ ማለት የስርዓቱ መሐንዲሶች የሆኑ ወያኔዎች ዛሬ መሐንዲሶች ሆነው የተሰለፉና አጼ መለስን ከበው የሚጠብቁት ካድሬዎችም በየትኛውም ሚዛን ቢለኩ ከጠላትነት ጎራ ማምለጥና ስለማይችሉ እነኚህን የስርዓት ተሸካሚ ግንቦች ናቸውና የህዝቦች ጠላት ናቸው ብለን እንፈርጃቸዋለን። ከላይ እንደጠቀስኩት የወያኔ መሪዎች የምናወግዘው የትግራይ ልጆች ስለሆኑ እንዳልሆነ ሲገልጽ ትላንት ለራሳቸው መሸከም ቅርታ ከላይ እንደጠቀስኩት የወያኔን መሪዎች የምናወግዘው ከትግራይ ስለወጡ ብቻ ሳይሆን ስለወጡ ሳይሆን ትላንት ለራሳቸው መሸከም ያቃታቸውና የታገሉትን የአምባገነን ስርዓት ጥለው ዛሬ ያንን አምባገነን በህዝባችን ላይ መጫን ስለፈለጉ ብቻ ነው። ይህ የህዝብ ጠላት በየዘመኑ እንደነገሱት አምባገነን መንግስታት ሁሉ የህዝባዊ የፍትህና የነጻነት ትግል አቅጣጫን ለማስቀየር የማያባራ ፕሮፓጋንዳ፣ የማያቋርጥ የቅስቀሳ ፕሮፓጋንዳ ያደርጋል። ለምሳሌ የወያኔ ፕሮፓጋንዳ ምን ላይ ነው የምነጣጥረው? በአገዛዛቸው ግፈኝነት ላይ ትግሉ እንዳያነጣጥር አቅጣጫውን እንዲቀይር ሌት ተቀን ይጥራሉ። በእነሱ ላይ የተነሳውን ህዝባዊ አመፅ በኢትዮጵያ ህዝብ ላይ የተነሳ አድርገው ይፈርጁታል። ህገ መንግስታችንን በአመፅ ለመናድ ነው ብለው ሰላማዊ ሰልፍ የወጡትን ተማሪዎች በእስር ቤት አንገላታቸዋል። ለፍትህ ለነጻነትና ለሰላም የሚታገሉ ኃይሎችን በአሸባሪነት በመጥቀስ በዓለም ህብረተሰብ ተቀባይነት ለማሳጣት የማያልቅ ውሸቱን ይደረድራል። ብሔሮችን በማጋጨት ከህዝብ ሰላም ማጣት ኪሳራ ትርፍ ይፈልጋል። በርካታ ድራማዎችን ጽፎ ከውኖ በውሸት ሚዲያዎቻቸው ያሰራጫሉ። ለዚህም ነው የወያኔ መንግስት የህዝብ ጠላት ብለን የምንፈርጀው። ሌላው የወያኔ በስልጣን ላይ የመቆየት ስትራቴጂ ለዘመናት በረሃብ ሰቆቃ የማቀቀውን ህዝብ ልቦና ለመስረቅ በልማትና በእድገት የማደንቆር ስትራቴጂ ነው። ይህ በእኛ በውጪ በምንገኘው ኢትዮጵያኖችም ላይ በከፍተኛ ሁኔታ የሰራ ፕሮፓጋንዳ ነው። ወያኔዎች የህዝቦችን ህጋዊና ተፈጥሯዊ መብቶች፣ ነጻነቶችን እየገፈፉ እያፈኑ ለልማትና ለእድገት በሚዲያዎቻቸው ህዝባችንን ለማደንቆር ይፈልጋሉ። አምባገነኖች በየትኛውም ሀገር የኢኮኖሚ፣ የፖለቲካና የልማት እድገት ሜዳዎችን ማዘጋጀት አይችሉም። የህዝቦችን የነጻነት፣ የፍትህ ጥያቄ በልማትና በእድገት የስውር የፖለቲካ ተንኮለኝነት ለመመለስ ይሯሯጣሉ። ህዝባችን የጣሊያንን ቅኝ ግዛት ጠልቶ የታገለው ልማትና እድገት ስላላመጡለት አይደለም። ለባርነት ዳርገውት ነጻነቱንና ክብሩን ስለነፈጉት ነው። ዛሬም ወያኔ ይሄንን እያደረገ ነው ያለው። ይህ ባይሆንማ ኖሮ ጣሊያን በ5 ዓመት ድረስ ውስጥ የገነባው ግንቦች፣ ድልድዮች ዛሬ ወያኔ ከ20 ዓመት በላይ ከገነባው ግንቦች የበለጠ ነው። ህዝብ የሚኖረው ለነጻነት ነው። የሚሻውም ነጻነት ነው። የልማትና የእድገት ውሸት ነጻነትን ለመጋረድ አይችልም።